ኪራ በጣም ተናዶ የቤትን እናት ተናግሯታል። የፈለግሽውን ነገር ማምጣት ትችያለሽ፣ በዚህ በቪዲዮ እያስፈራራሽ የማልፈልገውን ነገር እንድታረጊ አልፈልግም። ጭራሽ በቤት የመተሽ ልታዥኝ ትፈልጊያለሽ ወይ? ልጅሽን ያዥልኝና ከዚህ ቤት ከልጅሽ ጋር አብረሽ ውጭ ብሏታል። እወጣለሁ ግን ደግሞ የሚመጣባችሁን ነገር ግን ለመቋቋም ሞክሩ ብለዋለች ማለት ነው። እሱም በእርግጥ ይሄ ነገር ቪዲዮ በእጇ ስላለና ጽናትን ታሳስራታለች ብሎ ስለፈራ ነው እንጂ ኪራ እንኳን ለሱ አይደለም ለማንም ሰው አይመለስም። በጣም ሰይጣን ነው። ግን ለጽናት ሲል ደግሞ ታግሷል። ግን ደግሞ እናቲቱ ይህን ትግስቱን እንደ ፍራቻ ወይም ደግሞ እንደ ፍርሃት አይታው በጣም ንቀዋለች። በጭራሽ ሴት ልጅ የምታደርገው ነገር አይደለም። ይሄ በጣም ከባድ ነው። የወንድ ልጅ እንኳን ሴት ልጅ አይደለም ወንድ ልጅ ራሱ ትፈታተናለች ማለት ነው። እና ኪራ ሊመታት ራሱ ምንም አልቀረውም ማለት ነው። በተለይ ጽናትን ስትናገር እና በጣም እያወረደች እያረከሰች የእሷን ልጅ ከፍ እያረገች ጽናትን እያረከሰች ነበር የምትናገረው። ጽናት ግን ከእሷ ልጅ በላይ የሆነ ንጹሕ ልብ አላት። ለሰው አሳቢ፣ ለሰው ተጨናቂ፣ በጣም የሰው ክብር የሰው እንትን የሚያሳዝናት ናት። እና ቤቲ ማለት ደግሞ የሰው ማልቀስ የሰው መከፋት የሚያስደስታት ናት። ሰይጣን እንደናቷ ማለት ነው። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ቤተሰቦች ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናል አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡን ነባሮች እንኳን በሰላም መጣችሁ ብያለሁ። ተወዳጁ የጽናት ድራማ ዛሬ ይለቀቃል ብዬ ተስፋ አረጋለሁ። አዲስ የሚለቀቅ ድራማ አለ እንግዲህ እሱ ካልተለቀቀ ይለቀቃል ማለት ነው፣ በፌርማታ ዩቱብ ማለት ነው ውዶቼ። እንግዲህ በጉጉት እየጠበቅኩ ነው ማለት ነው። ምክንያቱም በጣም በጣም እንደናንተ ነገሮችን የማውቃቸው ነገሮች አሉ። የማውቃቸው ነገሮች ቢኖሩም ግን ደግሞ መናገር አልፈልግም። ምክንያቱም በጉጉት ድራማውን እንዲታዩት ማለት ነው። በዛሬውም ደግሞ እንግዲህ በሚለቀቀው ክፍል ላይ በጣም ትንሽ አወዛጋቢ የሆነ አዲስ ነገር አለ። አስደሳች ነው አስከፊ ነው የሚለውን ነገር ለማወቅ ደግሞ ቪዲዮ ሲለቀቅ በደንብ አድርገን የምናየው ይሆናል። ይሄ ይሄ ነው ብዬ ለእናንተ አልነግራችሁም፣ ግን ደግሞ አዲስ ነገር እንዳለ አስተውሉ። ሲለቀቅ በጉጉት እንድታዩት ማለት ነው። እና ውዶቼ እንግዲህ ሰኒና ክብሮምም ፍቅራቸውን ፏፈሽ እያሉ ምናምን የኔ ማር፣ የኔ ኮሰረት፣ የኔ ጅንጅብል እየተባባሉ ነው ማለት ነው። የኔ የጅንጅብል መደብ እየተባባሉ ነው ማለት ነው። ይሄን እንግዲህ ደግሞ የመጀመሪያ ፍቅር እንደዚህ ያደርጋል ማለት ነው። ፍቅር አንድ አመት እስከሚቆይ ድረስ እንደዚህ ያደርጋል። እና እንግዲህ ጽናትዬም አሁን ላይ ልቧ በተደጋጋሚ እየተሰበረ ነው በቤቴ እናት የተነሳ። የቤት እናት የምትናገራቸው ቃላቶች በጣም መጥፎ ቃላት ናቸው ማለት ነው። ቤቲም እንግዲህ እየወጣች ከመኝታ ክፍል እንደ እብድ ሰው እየጠፋች እየመጣች ምን እያለች በቃ በጣም ብዙ act እያደረገች ነው። ምክንያቱም እነሱ እንዳምኗት ለማድረግ ብዙ ነገር እየሞከረች ነው። እነሱም ደግሞ እብድ ናት ብለው አምነዋታል። ግን ደግሞ እነ ኪራ ቤት ያለችው ልጅና ሰኒ ቤቲ ሰኒና ጽናት በጣም በጣም ነው የሚጠረጥሯት። ምክንያቱም የምታደርገው ነገር ሁሉ የሚያጠራጥር ስለሆነ ማለት ነው። ናሆሜ በጣም የሚገርመው ነገር ምንድን ነው? ናሆም እንዴት እንደዚህ ታደርጊያለሽ? ከዚህ በኋላ የእነሱን ህይወት ለማስተካከል ብለን የእኛን ህይወት ማበላሸት የለብንም። እንዴት እናቴን እዛ ውስጥሽ እንደዚህ ታደርጊያታለሽ? ምናምን ብሎ እናቲቱ ራሱ በጣም ነው እውነት በጣም አስጠላችኝ፣ በጣም አናደደችኝ። የናሆም እናት በፊት ትክክል ናት ብዬ አስብ ነበረ። አሁን ላይ ግን በጣም እየሄደች ነው። ምክንያቱም ከሰው ፊት እንዴት እንደምትናገራት ማለት ነው። ይሄ ደግሞ በጣም ነው የሚያስጠላው እውነት ለመናገር ምክንያቱም እሷ ፈልጋ አይደለም ምሩዬ ፈልጋ አይደለም ልብ ህመምተኛ የሆነችው ፈጣሪ ነው የሰጣት። ስለዚህ በምሩ ቦታ ግን ናሆሜ ቢሆን እናቱ ይሄን ነገር አትናገርም ነበረ። ስለዚህ ነግበኔ ነው ነገ የእሷ ልጅ ናሆም ምን እንደሚሆን አታውቅም። ስለዚህ ለምን እንደምታስጨንቃት አላውቅም። እሷም ደግሞ ጽናት በጣም ተከፍታ ስላየቻት አማቷን ረስታ ጽናት ጋር ነበረ ጽናት ስታበረታታ ስታበረታታት ስታዋያት ስታወራት የነበረውና እሷም ደግሞ እኔን ከሚንቀኝ ሰው ጋር እኔን ከማያከብረኝ ሰው ጋር መሆን አልፈልግም ብላ ለናሆም መታ እንደዚህ አድርጋ እዛ አስቀምጣኝ ትታኝ ምናምን ብላ በቃ ከናሆም ጋር ትንሽ ተጋጭተዋል ምሩና ናሆም ማለት ነው። ይሄ ነገር ደግሞ በጣም ትልቅ ክፍተት እያመጣና መጨረሻ ላይ ወደ መለያየት የሚደርሳሉ ብዬ ፈርቻለሁ። ምሩዬ እንግዲህ እዚህ ጋር ከጽናት ጋር እያወራች ነገሩን መቻል አለብሽ፣ ለምን እንደዚህ ተስፋ ትቆርጫለሽ እያለቻት ከዛ ከደረጃ እንደምታዩት የናሆም እናት እየመጣች ነበር። በጣም መጥፎ ነገር ተናግራት ነው የሄደችው ማለት ነው። የእውነት በጣም አሳዘነች። ምክንያቱም እሷ የጽናትን መከፋት ነው ያየችው እንጂ እዛ ጋር የናሆም እናት እንዳለች ረስተዋለች። እዛ ጋር ደግሞ የቤቲ እናት በጣም መጥፎ መጥፎ ነገር ነግራት እንዲሁም አንቺ በጣም ቻይነሽ ብላታለች እና እነሱ ይሄን ነገር ሁሉ እንዳደረጉ ነግራታለች ማለት ነው። በጣም የምትገርም ክፉ ሴት ናት የቤቲ እናት ማለት ነው። በጣም